ሼህ ሁሴን ጅብሪል ስለ ህወሓቶች ፍጻሜ ከ200 ዓመት በፊት የተነበዩት። በስምንተኛው ሺህ በስተመጨረሻ ከሰሜን የመጣ ነገረኛ ውሻ ነጥቆ ይወስደዋል የመሆኒን መሬት የራዮችን እርሻ። ጠጉራቸው ጨበሬ፣ ቋንቋቸው የግራ፣ አፋቸው ሞገጎ፣ ቀልባቸው ወንጋራ፣ ጋግረው ያበሉናል የተንኮል እንጀራ። አጥንትና ወገን ጎጥ እየቆጠሩ በደረቅ ቀልባቸው እየተማከሩ በድፍድፍ እጃቸው ቂጣ እየጋገሩ መቼም ለአንድ ሰሞን ይጠፋል አገሩ። ወሎ ይወዳል ቡና ካቦል እስከ ቶና፣ ዛሬም ድዋ ያውቃል እንደ ትላንትና። እና ጨበሬዎች ቀኑ ሲከዳቸው አርካባስ እያለ ወሎ ነቀላቸው። በ2000 ዓመት ደግሞ በ11 እንደው ለአንድ ሰሞን ደፍረስረስ ሲልና የኢትዮጵያ መንገድ ዱዓው በጦሳ ላይ መልሶ ሲወርድ መለይካ የሚመስል ዘሩ ከነ አህመድ ከጅማ ይዘልቃል ሊያረገን ዘመድ። መልኩ እንደያሱ ንግግሩ ሸጋ፣ ምላሱ መድኃኒት ነገሩ የረጋ፣ በሱ ነው ጨለማው ቶሎ የሚነጋ። እሱ በነገሰ በሦስተኛው ዓመት የጎበዞች አገር ራያ የሚሉት መሬቴም መልሱ እያለ ይነሳል። እምቢ ያሉት እንደው ናውረድ እያለ ጎራውን ያፈርሳል። ያኔ ያቺ ውሃት ቀልቧን ታዞራለች፣ መርዝ እንደ ቀመሰ አይጥ ትውለበለባለች። የራያን መሬትም አልለቅም ትላለች። ያኔ ነው ዕድሜዋ ቶሎ የሚያበቃ፣ አልመልስም ስትል የሰው መሬት ሰርቃ፣ ያኔ ነው ተዋት የሚያልቀው ነገሯ። ራያ ሜዳ ላይ ይቆፈራል ቀብሯ፣ ሀያቱ የቆየ ያያል ብዙ ገና። ከጅማ የሚዘልቅ አንድ ጎበዝ ጀግና ጦቢያ ላይ ይሾማል ሌቦቹ ይለቁና፣ ባይሆን ለትንሽ ቀን አለበት ፈተና። ውሻና ጅቦቹ ስጋ የለመዱ ይበጠብጡታል በሬ እያስወለዱ። ተኦሮሞ አገር ገብተው ይዘልቁና የአገሬው ጎጆ ትዳር ያፈርሱና በስተመጨረሻ ሲደናገራቸው ሰሜን ይገባሉ ከነ ልጅ ልጃቸው። አየ በዚያ ሰሞን ያለ ክፋታቸው ሰሜን ተቀምጠው ከነተንኮላቸው ደቡብ ላይ ይነዳል የሸር እሳታቸው። ሌባና ቀመኛ አይከርምም እንጦጦ፣ መቀሌ ይገባል ደንብሮ ፈርጥጦ። መቀሌ ላይ ሆነው እሳት እየሞቁ እንዴት ሆነ ሸዋ ብለው ሲጠይቁ ጥጋብ ነው ሲሏቸው ደንግጠው ወደቁ። አወይ በዚያ ሰሞን ምኑ ይነገራል እንኳን ሌባው ቀርቶ የሌባ አማቻቸው ይደነጋገራል። የሌባ አይነ ደረቅ ይመጣሉም ገና በትንሽ ትልቁ ተረግመዋልና ብለው ይምላሉ የሞተውን ደና። ሸዋው አልጋው ሲጠና ፍትሕ ሲደላደል ከራስ ስዩም ግዛት ይቀጥላል በደል። መገን በያ ሰሞን በራስ ስዩም ግዛት ይበዛል ሰልፈኛ ብሎ የሚፈክር ጦቢያን አንወዳትም አንፈልግም እኛ በሌባና በአባይ ሲነገር ይከርማል የጅል አማርኛ። አጃኢብ! መቼም የዚያ ሰሞን ይታያል አይን አውጣ ሌባ አይገላምጥ ሌባ አይነካ ብሎ የሚመጣም ሰልፍ ይበዛበታል አገሩ ያን ጊዜ በተርታ በተርታ። ይታያል ሰሜን ላይ ወረርሽኝ በሽታ ሌባ ልቀቅ የሚል በደና ሰው ፋንታ። የሰሜኖች ነገር ታይቶናል ከሩቁ የጅማን ሰው ወንበር አስበው ሊሰርቁ የራያ ዱካውን ድብ ሲነቀንቁ አልሐምዱሊላሂ መብረቅ ተጭኗቸው ዘፍ ብለው ወደቁ። እርግጥ ይለፋሉ በሰልፍ ዳንኪራ መልሰው አይበሉት ያጡትን እንጀራ። ጦቢያ ዕድለኛ ናት እንጀራዋ ያምራል ከጅማው ልጅ ጋራ። ታዲያ በዚያ ሰሞን በዓለም ይነገራል የጀሊሉ ሥራ። እንጀራው ተጋግሮ ብርዙ ተጥሎ እንጦጦ ተራራ ወንድሜ ወንድሜ እየተባባለ ስሙን እየጠራ ሲጎራረስ ያድራል ኦሮሞና አማራ። ተሻገር ጣሰው ነበርኩኝ። መልካም ጊዜ እመኝላችኋለሁኝ። ሰላም ለዓለም።